ሰላም ቤተሰቦች፣ እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን በጣም ደህና ነኝ። አብርሃም እባላለሁ ከኢትዮ 7። ዛሬ የማስረዳችሁ ስለ Lollipop ነው። ያው ስለ Poppo Live የምታውቁ ከሆነ በጣም ይመሳሰላል፣ በጣም ይመሳሰላሉ። ግን መሰረታዊ ልዩነቶቹን ግን እዚህ ልንገራችሁ። ለምሳሌ Poppo Live ላይ ወንዶች live አይገቡም። ምክንያቱም ወዲያውኑ level 5 መድረስ ስለማይቻል ማለት ነው። Level 5 ሲደርሱ ነው ወንዶች live የሚገቡት። ምን ላይ? Poppo Live ላይ። Lollipop ላይስ register እንዳደረጋችሁ ወዲያውኑ live መግባት ትችላላችሁ። አንደኛው ልዩነት ይሄ ነው። ሁለተኛው ደግሞ በጣም የወደድኩለት ምንድን ነው? Poppo Live አንዳንድ ጊዜ ምንም warning ሳይሰጥ እኛን block ያደርገናል። ወይ ለ24 ሰዓት ይዘጋብናል፣ ወይ ለአንድ ወር permanently ም ሊዘጋብን ይችላል። በጣም sensitive ነው Poppo Live ማለት ነው። Lollipop ጋር ስንመጣ ግን live እንኳን ስንሰራ የሆነ ነገር እንኳን mistake ከሰራን warning display ው ላይ ያሳየናል እንድናስተካክል። ለምሳሌ live ላይ አሁን ለምሳሌ ፊታችን ምናምን መታየት አለበት የሚባለው፣ Poppo Live ላይም ፊታችን መታየት አለበት live ስንገባ። Lollipop ላይም እንደዛው ነው። አሁን Lollipop ላይ ፊታችን ትንሽ ዞር ሲል "Face is not detected" ብሎ ይጽፍላችኋል screen ላይ። ያኔ ወዲያውኑ screen ኑ አይታችሁ ትመለሳላችሁ ማለት ነው። Poppo Live ግን እንደዚህ አይነት ነገሮች የሉትም። አብዛኛው ጊዜ ዝም ብሎ ይቀጣችኋል። በደንብ ለእናንተ ግልጽ ባልሆነ መንገድ ራሱ ይዘጋብናል። Anyhow ከ advantage ም አንጻር፣ ከብዙ advantage አንጻር Lollipop በጣም የተሻለ ነው። ሶስተኛ የተሻለበት ምክንያት ደግሞ ስለ Lollipop ስነግራችሁ Lollipop ከ Poppo Live ሲነጻጸር በጣም የቅርቡ Lollipop ነው። እርግጠኛ ነኝ እስካሁን ከጀመሩት 3 ወር የሞላቸው አይመስለኝም። ቢበዛ 2 ወር ቢሆነው። ስለዚህ አንድ platform ቶሎ ሲጀምርና ቶሎ መጀመር በጣም እድለኝነት ነው። እኛ አሁን ቶሎ በመጀመራችን እድለኛ ነን ማለት። በተለይ ይህን ቪዲዮ የምታዩ ሰዎች ቶሎ ጀምሩ፣ ዛሬ ነገ እንዳትሉ። ምክንያቱም አሁን ከአሁን በፊት ቀድሞ የጀመሩ፣ ቲክቶክ ቶሎ የጀመሩ ሰዎች፣ እንደዚህ ዩቲዩብ በቀድሞ የጀመሩ ሰዎች በጣም እየተጠቀሙ ነው። ስለዚህ Lollipop ላይ ቶሎ በመጀመራችን የተሻለ advantage እናገኛለን። ምክንያቱም አዲስ የሚመጡ ሰዎች ከኛ ኋላ ነው እንዳለ የሚገቡት ማለት ነው። ስለዚህ እኛ ከላይ እንሆናለን፣ more ተጠቃሚ እንሆናለን ማለት ነው። አሁን በቃ ይሄን በደፈናው ከተናገርኩኝ በኋላ ሌላ ሌላውን በቴሌግራም ቻናል እና በቴሌግራም group ላይ አንዳንድ ነገሮችን እንማማራለን ማለት ነው። አሁን እንዴት install እንደሚደረግና እንዴት live እንደሚገባ አስረዳኋችኋለሁ ማለት ነው። መጀመሪያ Lollipop Play Store ላይ የለም፣ application ኑ የለም። ምንድን ነው፣ ሰው invite ሲያደርግላችሁ ነው application ኑን የምታገኙት። አሁን የ Poppo Live application ኑ አለ Play Store ላይ። ይሄ ግን በጣም አዲስ ስለሆነ Play Store ላይ እስካሁን እንኳን አልተጫነም። ስለዚህ ከታች ባስቀመጥኳችሁ link እየገባችሁ ወይንም ቴሌግራም ላይ ቴሌግራም account ኤን አስቀምጣለሁ። Link ኡን ላክልኝ በሉኝ፣ እልክላችኋለሁ ማለት ነው። ስለዚህ አሁን ወደ ቪዲዮ ልግባ። አሁን ልክ link ኡ ሲላክላችሁ usually በቴሌግራም ነው የሚላከው፣ በሌላም ይቻላል። ልክ ከተላከላችሁ በኋላ link ኡን click ታደርጉታላችሁ። Click ስታደርጉት መጫን ትጀምራላችሁ። ከተጫነ በኋላ እዚህ ጋር ይታያችኋል። ሁለተኛ መስመር ላይ ሶስተኛ ላይ ያለችው ትታያችኋለች አይደል? Lollipop የምትለዋ ስልካችሁ ላይ እንደዚህ ትጫናለች ማለት ነው። ልክ ከተጫነች በኋላ ምን እናደርጋለን? Lollipop የምትለዋን click እናደርጋታለን፣ ጫን እናደርጋታለን ማለት ነው። ልክ ስንነካት እንደዚህ ይመጣልናል ማለት ነው። Lollipop Live ይላል እዚህ ጋር። አሁን በቴሌግራም መግባት ይቻላል፣ በ quick login መግባት ይቻላል፣ በስልክም መግባት ይቻላል። ስለዚህ አሁን የተሻለውና ብዙ የተንዛዛ ያልሆነውን በ quick login እንገባለን ማለት ነው። በሱ ብንገባ ነው የተሻለ ማለት ነው። የተወሳሰበ አይደለም በሱ ስንገባ። ስለዚህ quick login ብላችሁ ትገባላችሁ። ያው click አደረግኩት ማለት ነው። ልክ ስትገቡ ምንድን ነው የሚመጣላችሁ? Live እየሰሩ ያሉት ሰዎች ግን ልክ አሁን ለምሳሌ እኔ register ስላደረግኩኝ ነው ይሄ መጣ። ለእናንተ ግን ምንድን ነው የሚመጣላችሁ? Male female ነው የሚመጣላችሁ። ወንዶች ከሆናችሁ male የሚለውን ትነካላችሁ። ሴቶች ከሆናችሁ ደግሞ female የሚለውን ትነካላችሁ። ልክ እሱን እንደነካችሁ ወደዚህ ነው የሚያመጣላችሁ። አሁን ይሄ እንደምታዩት አሁን ይሄ live የገቡ ሰዎች ናቸው እዚህ ውስጥ ማለት ነው። ከዛ ምንድን ነው የሚመጣላችሁ? ይሄ ከመጣላችሁ በኋላ ከታች ያለው ይታያችኋል አይደል? ከታች Christmas የምትለው አሊያ አራት button ኦች አሉ የሚነካኩ፣ አንደኛ፣ ሁለተኛ፣ ሶስተኛ፣ አራተኛ። አሁን ለእኛ የሚያስፈልገን አራተኛዋ ነች። እችኛዋ አራተኛዋ ላይ ያለችው እሷን ስንነካ ወደዚህ ነው የሚያመጣል፣ ወደዚች window ማለት ነው። ወደዚች screen ይመጣል። አሁን ለምሳሌ የኔ አሁን 10,500 point እንዳለኝ ያሳየኛል። T point 0 ነው። እየሰራችሁ ስትሄዱ እዚህ ጋር ነው የእናንተ አሁን ሁለቱንም 0 0 ነው የሚለው ማለት ነው። ስለዚህ ምንድን ነው የምታደርጉ? የመጀመሪያ step ኣችሁ ምንድን ነው? AUTH የምትለዋ ትታያቸዋለች። AUTH የምትላለች እሷን መጀመሪያ click ታደርጋላችሁ። እሱን click ስታደርጉ ወደ face authentication ይመጣላችኋል። Please complete authentication process list ይላችኋል። ልክ እንደዛ ሲላችሁ እናንተ እቺ የ right ምልክት ያለችበት ቦታ ላይ click ታደርጋላችሁ። አሁን እኔ already registered ስላደረግኩኝ፣ already እኔ certified ስለሆንኩኝ click ሳደርገው ምንም አይመጣም፣ already ስለተመዘገብኩኝ። ለእናንተ ግን ልክ ጠቅ ስታደርጉ face authenticate እንድታደርጉ ይጠይቃችኋል። ልክ እሱን ጠቅ ስታደርጉ የ front screen ኑ face ኣችሁን recognize ማንበብ ይጀምራል። ፊታችሁን ያነባል ማለት ነው። እናንተን register ሊያደርግ በቃ live የምትገቡት እናንተ ስለሆናችሁ፣ አሁን ለምሳሌ register ማድረግ የሚፈልግ ሰው ወንድ ከሆነ በራሱ በቃ በወንድ በራሱ face እዚህ ጋር ፊቱ authenticate ያስደርጋል face ኡም ማለት ነው። ከዛ በኋላ ልክ እሱን ሲጨርስ right click ያደርግላችኋል። ከዛ certify የምትል ጽሁፍ ትመጣለች በቀኝ በኩል። ልክ እሷን click ስታደርጉ face ኣችሁን authenticate አደረገ ማለት ነው። እሱን ካረገላችሁ በኋላ ወደዚህ back ብላችሁ ትመለሳላችሁ። ስትመለሱ ወደዚህ ትመለሳላችሁ ማለት ነው። ከዛ ቀጥሎ ምንድን ነው የምትሰሩት? እዚህ ጋር ባጅ የምትል ነገር አለች። እዚህ ጋር badge BADGE የምትለው እሷን click ታደርጋላችሁ። እሱን click ስታደርጉ፣ sorry sorry፣ እሱን አይደለም የምታደርጉት፣ ይቅርታ። ምንድን ነው እዚህ ጋር ሶስት መስመር ይታያችኋል። እዚህ ከላይ ያለችዋ እሷን አየህ፣ አጠፋሁት። ከላይ ሶስት መስመር ያለችዋን እሷን ነው click የምታደርጉት። እሺ፣ እሷን click ስታደርጉ account information የምትላለች፣ account information እሷን click ታደርጋላችሁ። እዚች ጋር ምንድነው አሁን እዚህ ጋር account ID ያችሁ መጣ። ይሄ ከላይ የምትታየዋ ፎቶ ራሱ Olipop የሚመርጥላችሁ ነው ዝም ብሎ። ሌላ ጊዜ እናንተ የራሳችሁን ፎቶ ማስገባት ትችላላችሁ። አሁን ቀጥሎ ምንድነው የምታደርገው? Phone number የምትላለች እቺን እንዳትረሷት። ምንም ስራ ሳትጀምሩ አሁን የምሰራውን ስራ ብቻ ነው መስራት ያለባችሁ። Phone number የምትለው ላይ click ታደርጋላችሁ። በጣም ጥሩ። እዚች ጋር ትመጡና phone number ይልና አገር ትመርጣላችሁ። Please enter የምትለዋን እሷን ጠቅ ስታደርጉ ኢትዮጵያ ውስጥ ከሆናችሁ ወደ E ውስጥ ሄዳችሁ የሀገራችንን ትመርጣላችሁ ማለት ኢትዮጵያ የምትለዋን ትፈልጋላችሁ። እዚህ ጋር ሄዳችሁ ይህን ግዴታ ማድረግ አለባችሁ ማለት ነው። እዚህ ጋር E ዘለልኩት እንዴ፣ sorry። E ይኸው ኢትዮጵያን click አደረግኩኝ። ከዛ በኋላ የራሳችሁ ቁጥር ታስገባላችሁ ማለት ለምሳሌ የኔ ይኸው 09 09 29 9 ብዬ 29 0929 ማለት ነው። 09 21 35። በቃ ቴሌግራምም በዚህ message ነው የምትልኩልኝ ምንም ጥያቄ ሲኖራችሁ ማለት ነው። ከዛ በኋላ get OTP ብላችሁ የሚለውን click ታደርጋላችሁ። እሷን click አደረግኩኝ ማለት ነው። Text ይመጣልኛል። ያው count down እያደረገ ነው። 47 48 ሰከንድ እያለ ነው። ድንገት ገብቶ ከሆነ ደግሞ scroll down አድርጋችሁ check ታደርጋላችሁ።
አልመጣም። እስኪመጣላችሁ ትጠብቃላችሁ። ይኸው ቁጥሬን አስገብቻለሁ፣ 0929092135 ማለት ነው። Count down እያደረገ ነው። 20 19 6 5 4 3 2 1 0። አሁን እስካሁን አላከውም። ዋን ሊንክድ ዘ ፎን ነምበር ካኖት ቢ ቼንጅድ። ይህን ስልክ ቁጥር መቀየር አይቻልም። እሺ፣ እዚህ ጋር የጻፈልኝ ነው። Once linked፣ ይህን ቁጥር ካስገባችሁ በኋላ ዘ ፎን ነምበር ካኖት ቢ ቼንጅድ፣ በቃ የምትጠቀሙበትን ቁጥር ነው የምታስገቡት እዚህ ላይ። አሁን እዚህ ጋር እስካሁን ስላልመጣ አሁን ወደ እኔ አላከልኝም። እዚህ ጋር please enter የምትለዋ ላይ እስካሁን አልመጣም። Maybe network ሊሆን ይችላል። እንግዲህ ድጋሚ ካላከልኝ ሌላ ጊዜም እዚህ መታችሁ ማስተካከል ትችላላችሁ። በነገራችን ላይ ግዴታው ይሄ live ለመግባት ይሄ ግዴታ አይደለም። ይሄ አሁን ይሄ የሚጠቅማችሁ ለሚቀጥሉት ነው። ገንዘባችሁን withdraw ለማድረግ ነው የስልክ ቁጥሩ ምኑ የሚጠቅማችሁ ማለት ነው። ዞሮ ዞሮ ድጋሚ ካላከ ዝም ብዬ submit ብዬ አልፋለሁ። ከዛ የሚመጣውን አብረን እናያለን ማለት ነው። ግን እዚች ጋር ቁጥር ለእኔ በስልኬ መላክ ነበረበት ማለት ነው። እስካሁን አላከም። ለሁለተኛ ዙር ጠበቅ ነው። ስለዚህ submit ልበለው ዝም ብዬ። ይህ ቁጥር ስላላከ ይሄኛውን next time network ኩ weak ስለሆነ ይመስለኛል ያላከው ማለት። ስለዚህ back ብዬ እወጣለሁ ማለት ነው። ከዚህ እስካሁን እቺን ስልካችንን register አላደረግንም ማለት ነው። እቺን በሚቀጥለው ቪዲዮ ከነ ምክንያቱ መጥቼ አስረዳችኋለሁ ማለት ነው እንጂ OTP number ዋ መምጣት ነበረባት። ስለዚህ back ብዬ ልመለስ። አሁን ተመለስኩኝ። አሁንም back ልበለው ነው አልኩኝ። በጣም ጥሩ። አሁን already ተመዝግበናል። አሁን ደግሞ ምንድን ነው የምናደርገው? እንዴት live እንደምንገባ ላስረዳችሁ ማለት ነው። አሁን live ለመግባት ምንድን ነው የምናደርገው? እዚች ጋር አራት button ኦች አሉ። አንድ፣ ሁለት፣ ሶስት፣ አራት ማለት ነው። ከእነሱ ውስጥ አሁን የመጀመሪያውን ስንነካ፣ ይህን የመጀመሪያውን ለካውኝ፣ እዚህ ጋር አሁን live ያሉ ሰዎች ናቸው። ስለዚህ ሁሌ register እንዳደረግን ለ2 ሰዓት live መግባት አለብን። Live ለመግባት እዚህ ጋር live የምትላለች ታያችኋል። Live እሷን click ስናደርግ live ያስገባናል ማለት ነው። ጥቅሙ ይሄ ነው። Live መግባት ስንፈልግ የመጀመሪያውን እንነካለን ማለት ነው። ቀጥሎ ያለውን ስንነካ ደግሞ ልክ እንደ ፌስቡክ ነው። በቃ እናንተ መፖሰት ትችላላችሁ። ከፌስቡክ ጋር የተመሳሰለ ነው። በቃ የተለያዩ ሰዎች የፖሰቱት ነው። ይህ ፌስቡክ ላይ ያቸዋል history አሁን ሰው እዚህ ጋር አንዳንድ ሰው ማስታወቂያ ይጽፋል እዚህ ጋር "I need money but I'm not understand make money, please help ምናምን" በቃ እንደዚህ የሰው በቃ የሆነ message የሚጽፉ ሰዎች አሉ እዚህ ጋር ማለት ነው። ማስታወቂያም ሊሆን ይችላል እንግዲህ እዚህ ጋር የሚለጣጠው በቃ ከፌስቡክ ጋር ይቀራረባል። በቃ እናንተን ገብታችሁ እዚህ ላይ መፖሰት ትችላላችሁ ማለት ነው። ሶስተኛዋ ደግሞ ምንድን ነች? እዚህ ጋር inbox ነው። Inbox ምንድን ነው? ልክ ይህን Lollipop መጠቀም ስትጀምሩ አንዳንድ message ኦችን ይልክላችኋል። ለምሳሌ ቅድም አሁን Lollipop ተመዘገብን አይደል? Congratulation ብሎ ምናምን እዚህ ጋር ይጽፍላችኋል። እኔ already clear delete ስላደረግኩት ነው እንጂ ነበረ register ሳደርግ ማለት የተለያዩ Lollipop ኦች የሚጽፉልን ሜሴጆች እዚህ ጋር ይመጡልናል inbox ላይ። Friends ደግሞ የእኛ add ያደረግናቸው friend ኦች እዚህ list ኣቸው እዚህ ይመጣል። ቀጥሎ following፣ እኛ አሁን ለምሳሌ እኛ follow ያደረግናቸው ሰዎች ደግሞ ወደዚህ ይመጣሉ። Followers ደግሞ ያው እናንተን የሚከተሉት ናቸው። Followers ማለት እናንተን following ደግሞ እናንተ የምትከተሉት ሰው ነው እዚህ ጋር የሚመጣው። Friend ደግሞ የእናንተ እንደ friend ያደረጋችሁት ነው።
ልክ እንደ ከፌስቡክ ጋር ይቀራረባል። አሁን አራተኛዋ ደግሞ ምንድን ነች? አራተኛዋ ቅድም account ወደዚህ መተን ስንት coin እንደሰራን ምናቅበት ነው። አሁን ለምሳሌ እኔ T point ኤ 10,500 ሰርቻ ይሄ በአንድ ቀን የሰራሁት ነው የ10,500 ማለት። እናንተም በየቀኑ በትንሹ ይሄንን መስራት ትችላላችሁ። በየቀኑ ይሄ minimum ኡ ነው፣ minimum ኡ ነው። Invite ስታደርጉ፣ የተለያዩ task ኦችን ስትሰሩ ደግሞ ብዙ ነገሮችን እያወቃችሁ ትሄዳላችሁ ማለት ነው። ስለዚህ እዚች ጋር እንደተመዘገባችሁ live መግባት አለባችሁ ብያችሁ የለ? ወደ እዚህ ጋር መጥታችሁ ነው መጀመሪያ task የምትለዋን መታችሁ ትነካላችሁ። ይኸው task ሁለተኛው ላይ task ስትነኩ task ውስጥ ያስገባናል። እዚህ ጋር daily task ኦችን ማለት ነው። በቃ አሁን ለምሳሌ በየቀኑ የሚሰሩ ስራዎች ናቸው እነዚህ ማለት ነው። አሁን ለምሳሌ task ይላል። የመጀመሪያው task ምን ይላል? Party live for 60 minute፣ live ለአንድ ሰዓት ማለት ወይም ለ60 ደቂቃ ስትገቡ ስንት ይሰጣችኋል? 5000 ይሰጣችኋል። 5000 point ይሰጣችኋል። Live ስትገቡ ለስንት? ለአንድ ሰዓት። ቀጥሎ ደግሞ ሁለተኛው task ምንድን ነው? Live task። ይህ ደግሞ ለ2 ሰዓት ወይም ለ120 ደቂቃ ስትገቡ ድጋሚ 5000 ይጨምርላችኋል። ቅድም አንድ ሰዓት ሰርታችኋል። Already 5000 አግኝታችኋል። ልክ አንድ ሰዓት ስትጨምሩ ደግሞ 5000 ብር፣ 5000 sorry point ይጨምርላችኋል ማለት ነው። እዚህ ጋር ደግሞ ምንድን ነው? As a visitor on mic party live ማለት ምን ማለት ነው? እናንተ ወደ ሌላ live ገብታችሁ ቁጭ ስትሉ ነው። ቁጭ ስትሉ ለ60 ደቂቃ ስትቀመጡ ስንት ይሰጣችኋል? 200 point ይሰጣችኋል። ወደ ሌላ live የሚከፍቱ ሰዎች አሉ። እዛ ጋር ዝም ብላችሁ ሄዳችሁ ቁጭ ማለት ነው። ብታወሩም ባታወሩም ማለት ነው። ማውራትም አይጠበቅባቸውም። ቁጭ በማለታችሁ ብቻ ስንት ይሰጣችኋል? 200 ይሰጣችኋል። ቀጥሎ ደግሞ gift ስትሰጣጡ ነው። Send የሎሚ ምልክት አለ። ይህ እንግዲህ ከሰራችሁ በኋላ ነው የሆነ በቃ አንዳንድ ነገሮች ስትሰሩ gift ስትሰጣጡ ነው። እዚህ ጋር gift ስትሰጡ 500 ይጨምርላችሁ። የዚህ advantage ምንድን ነው? Level ለማሳደግ ነው የሚጠቅማችሁ ይሄ። ቀጥሎ ደግሞ game betting። ይሄ ደግሞ ያው ይሄ ቁማር በሉት በቃ game betting፣ ልክ እዛ game ስትጫወቱ የሚሰጣችሁ ነው። ቀጥሎ invite one person can get $10 ይሰጣል። ሰዎችን invite በማድረጋችን ብቻ $10 ይሰጠናል ማለት ነው። እዚህ ጋር ገብቷችኋል። ቀጥሎ ምን ይላል? Lucky gifts rank bonus። ይሄ ደግሞ በቃ በተለያየ አጋጣሚ ቦነሶች ምናምን ስናገኝ ነው። ለምሳሌ እነዚህን ለመስራት ምንድን ነው የምናደርገው ማለት ነው። ይሄን እያንዳንዱ ከገባን አሁን ለምሳሌ live መግባት ስንፈልግ አሁን ለእናንተ ለማሳየት ነው። እኔ አሁን go የምትለዋን ቶሎ ነክቼ አጠፋታለሁ። ለምንድን ነው የማጠፋው? አሁን ያለሁበት ቦታ ስለማይመች ነው። ለምንድን ነው? ትንሽ ማብራት ጠፍቶ ጨለም ብሎብናል። ምክንያቱም live ሲገባ ጨለማ ውስጥ መሰራት የለበትም። አንድ ማወቅ ያለባችሁ ብርሃን ይፈልጋል፣ light ይፈልጋል። አንድ ማወቅ ያለባችሁ ነገር እሱ ነው። አሁን እኔ warning እንዳይሰጠኝ ነው go ብዬው። አሁን እኔ ጋ አሁን በቂ መብራት ስለሌለ ነው live ማልነካው። ስለዚህ live የምትነኩት በቂ ብርሃን መኖሩን check አድርጋችሁ go የምትለዋን ትነካላችሁ። ቀጥሎ ደግሞ ምንድን ነው ሌላው ህግ ምንድን ነው? ፊታችሁ መታየት አለበት። ቀጥታ ስራ እየሰራችሁ ሊሆን ይችላል። መኪና የምትነዱን ከሆነ ደግሞ mic ኳን ፊት ለፊት አድርጋችሁ ፊታችሁን ብቻ እያስገብታችሁ በቃ ከእናንተ የሚጠበቀው ምንድን ነው? ለ60 ደቂቃ live መታየት ነው። ፊታችሁ እየታየ ማለት ነው። በቃ ማውራት አይጠበቅባችሁ። ግን ምን መሰላችሁ፣ እዚህ ጋር ባታወሩ ችግር የለውም። ግን ብታወሩ ግን የተሻለ advantage አለ። ለምሳሌ advantage ኡን